ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ባለፉት 3 ቀናት ከ50 በላይ ንጹሃን ተገድለዋል። አብዛኛዎቹ ግድያዎች የተፈጸሙት ማንነትን መሰረት አድርገው ነው። ግድያው የተፈጸመ ማን የፈጸመው፣ ምክንያቱስ በዝርዝር እንመለስበታለን። በኦሮሚያ ክልል ስለተፈጠረ አንድ አሳሳቢ ጉዳይም መረጃ እናደርሳችኋለን። የአሜሪካ ኒውክለር ጣይ አውሮፕላን ከአላስካ ቤዙ ወደ ሰማይ መነሳቱ ድንጋጤ ፈጥሯል። ሩሲያም ቲዩ 52 የተባለውን የጦር አውሮፕላን ኒውክለር ጭና ወደ ሰማይ አስነስታለችም። ፑቲን የኤሌክትሮኒክስ ጀቶችንም አውጥተዋል። ዓለምን እያነጋገረ ያለውን ይህንን ጉዳይ በሁለተኛው መረጃችን ወደ እናንተ እናደርሳለን። በሶስተኛው መረጃችን ህወሓት አዲስ ሰራዊት ማስመረቁን የሚመለከት መረጃ አለን። ህወሓት እንዴት ሊያስመርቅ ቻለ? ምን መልእክትስ አስተላለፈ? በመረጃችን እንመለከተዋለን። ግብጽ ከኢትዮጵያ ጋር ጸብ አልፈልግም ማለቷ ተሰምቷል። ይህንን ያለችው የኢትዮጵያን ጦር ካየች በኋላ ነው እየተባለ ነው። ግብጽ የሰጠችውን ምክንያት ጨምረን ወደ እናንተ እናደርሳለን። ቪዲዮአችንን like በማድረግ ጀምሩ። እስከ ፍጻሜው ድረስ አብራችሁን ቆዩም። ከሰሞኑ በተፈጸሙ ጥቃቶች ከ50 በላይ ንጹሃን ተገደሉ። ከሰሞኑ በቤኒሻንጉል ጉሙዝ 17 የአማራ ተወላጆች በጉሙዝ ታጣቂዎች መገደላቸው ተነግሯል። በቤኒሻንጉል ጉሙዝ አንጃ ኩያ ወደሚስ በረሃ በእርሻ ስራ ላይ የነበሩ 17 ንጹሃን የአማራ ተወላጆች ግንቦት 27 ቀን 2014 ዓ.ም በኦነግ ሸኔና ህወሓት በሚታገዘው የጉሙዝ አማጺ ቡድን ተገድለዋል። በርካቶችም ቆስለዋል። የሟቾች ቁጥር ከዚህም በላይ ከፍ ሊል እንደሚችል የአካባቢው የመረጃ ምንጮች ገልጸዋል። የሶስቱ አማጽያን ጥምር ገዳይ ቡድን በቤኒሻንጉል ጉሙዝና በኦሮሚያ አዋሳኞች እየተንቀሳቀሰ ከፍተኛ ጉዳት እያደረሰ ነው። በሌላ በኩል በቤኒሻንጉል ጉሙዝ ካማሺ ዞን ምሽጋ ወረዳ በልዩ ኃይሎችና እርቅ ፈጽመዋል በተባሉ የጉህዴን ታጣቂዎች መካከል በተደረገው የተኩስ ልውውጥ የ19 ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን አስታውቋል። በተመሳሳይ በደቡብ ክልል ከኦሮሚያ ጉጂ ዞን ለገበያ የሄዱ 16 ሰዎች ተወግረው ተገድለዋል። እነዚህ የኦሮሞ ተወላጆች የተገደሉት ኦነግ ሸኔ አንድ የቡርጂ ተወላጅ መግደሉን ተከትሎ ነበር። በድምሩም ባለፉት ቀናት 52 ንጹሃን ተገድለዋል። ይህንን ተከትሎ በኦሮሚያ ጉጂ ዞን በሚገኙ የገጠር ቀበሌዎች ያሉ የኦሮሞ ብሔር ተወላጆች ያልሆኑት ህዝቦች ኦነግ ሸኔ ላይ እርምጃ ሊወሰድ ስለሆነ በሚል ከአካባቢው እንዲወጡ ተደርጓል ተብሏል። እንዲወጡ ከታዘዙት መካከል የአማራ፣ ቡርጂ፣ ጉራጌ፣ ስልጤና የሌሎችም ብሔር አባላት ይገኙበታል። ኦነግ ሸኔ ቤት ንብረታቸውን ጥለው የወጡትን ዜጎች መኖሪያ ቤትና ሀብታቸውን እያቃጠለና እያወደመ እንደሚገኝም ተነግሯል። የኒውክለሩን ጉዳይ ወደሚመለከተው መረጃችን ስንወስዳችሁ የአሜሪካና የሩሲያ የኒውክለር ተዋጊ የጦር አውሮፕላኖች ወደ ሰማይ መነሳታቸው ተሰማ። የኒውክለር ተዋጊው የአሜሪካው F-35 የአላስካ ቤዙን ለቆ ወደ ሰማይ መውጣቱ ተነግሯል። ይህንን ተከትሎ ሩሲያውያን በማህበራዊ ሚዲያዎች እየተቀባበሉት ይገኛሉ። የየኃያላኑ ፍጥጫ ወደ ኒውክለር ጦርነት እንዳያመራ በርካቶችን አስጨንቋል። ቭላዲሚር ፑቲን አሜሪካ ለዩክሬን የጦር መሳሪያ ድጋፍ መስጠቷን የማታቆም ከሆነም አደገኛ እርምጃ እንደሚወሰድ አስጠንቅቀው ነበር። አሁን ላይ እጅግ አደገኛ የተባለለት የአሜሪካው F-35 ከአላስካ ቤዙ ተነስቷል። አሜሪካ ከዚህ የጦር ቤዟ በመነሳት ሩሲያ ላይ ጥቃት ልትሰነዝር እንደምትችል ተንታኞች ያስጠነቅቃሉ። ይሁን እንጂ ሩሲያም ኒውክሌር የታጠቀውን ቲዩ አስቀድማ ማስነሳቷ አሜሪካን አስጨንቋል። ምዕራባውያንና ሩሲያ በዩክሬን ጦርነት የገቡበት ፍጥጫ እጅግ አደገኛ ወደሆነ አቅጣጫ እየተጓዘ ነው። አሜሪካ ፑቲንን ምንም አታመጣም በማለት ዩክሬንን ማስታጠቋን ቀጥላለችም። ፑቲን በብስጭት የኤሌክትሮኒክስ የጦር ጀቶቻቸውን አውጥተዋል። እነዚህ ኤሌክትሮኒክስ ጀቶች እጅግ አደገኛ የሆኑና ከፍተኛ የሆነ ውድመት የሚያስከትሉ ናቸው። የኤሌክትሮኒክስ ተዋጊ weapon ኦች ሶስት ተያያዥነት ያላቸው ሲስተሞች አላቸው። እነዚህም የጠላትን እንቅስቃሴ ማደን፣ ማጥቃትና መከላከል ነው። አጥቂው system ራዳርን ጨምሮ ስልክን፣ ሬዲዮና ወዘተ የመሳሰሉ የጠላት ጦር የሚጠቀምባቸውን የግንኙነት አውታሮችን jam ያደርግና ግንኙነቱን በማወክ የጠላትን እንቅስቃሴ ይቆጣጠራል። ከዚያም አጥቂው system መረጃውን ለወገን ጦር በማቀበል የወገን ጦር ጀቶች ጥቃት እንዲፈጽሙ ካደረገ በኋላ ለሶስተኛው system ያስተላልፋል። ሶስተኛው system የወገንን ጦር የመጠበቅና የጠላትን እንቅስቃሴ በከባድ የኤሌክትሪክ ሞገድ ይከላከላል። ይህ ሩሲያ ወደ ጦርነቱ ለመጀመሪያ ጊዜ ያስገባችው የኤሌክትሮኒክስ ተዋጊ system ሩሲያ በከባድ ሚሳይሎችና በከባድ የጦር ጀቶች በመጠቀም ከባድ ጥቃት በመፈጸም በምድር ጦሯ ላይ ሊገጥማት የሚችለውን ጥቃት መበቀልን ኢላማ ያደረገ ነው ተብሏል። የሩሲያው ኤሌክትሮኒክስ ተዋጊ ጀት በአንድ በኩል የጦርነቱን ሂደት ጨዋታውን ቀይሮታል የሚሉ፣ በሌላ በኩል ደግሞ ጨዋታውን ይቀይረዋል የሚሉ ስጋቶችን የሚያስተጋቡ መረጃዎች ከምዕራባውያን ዘንድ እየወጡ ነው።
የትኛውም weapon የራሱ የኤሌክትሮኒክስ system አለው። ከሌሎች ጋር የሚያገናኘው ግንኙነት መረብንም የግድ ይፈልጋል። የኤሌክትሮኒክስ የጦር መሳሪያ በየ weapon ኑ በራሱ ያለውን የኤሌክትሮኒክስ system አድኖ የሚያገኝበት ታምር የሚባል ብቃት አለው። ቀድመው አይጠነቀቁትም፣ አይለዩትም። ሲወር እንደ ቫይረስ አይታይም። ቫይረስን ግን በ lab ትለየዋለህ፣ እሱን አትለየውም። ከወረረ በኋላ ኤሌክትሮኒክስ system ኡን እያሰሰም paralyzed ያደርገውና በቁሙ weapon ኑን ይገለዋል። ታንክ ቢኖርህ ታየዋለህ እንጂ አትጠቀመውም። የሚሳኤል system ኦች ቢኖሩህ አይታዘዝልህም። የስልክ፣ የሬዲዮ ወዘተ ግንኙነትህ ይቋረጥና ከዓለምም ከጦርህም ጋር መገናኘት አትችልም። ከዚያ በኋላ ማንም እያደነ ያሻውን እሳት ያዘንብብሃል። ሞትና ውድመት ማጨድ ቀጣዩ ስራ ይሆናል። አሁን ለመጀመሪያ ጊዜ በዩክሬን ለውጊያ የተሰማራው የሩሲያ ኤሌክትሪክ ተዋጊ plane ብቻ ሳይሆን በአጠቃላይ የኤሌክትሮኒክስ system ን እያጠቁ በድን የሚያደርጉ ሌሎች የረቀቁ super weapon ኦች በሩሲያ እጅ ይገኛሉ። ህወሓትን ወደሚመለከተው መረጃችን ስናልፍ ህወሓት አዲስ ሰራዊት ማስመረቁን ይፋ አደረገ። ህወሓት ያስመረቀው የፖሊስ ሰራዊት ሲሆን የክልሉን ሰላም ያስከብራል ተብሏል። ዶክተር ደብረጽዮን የትግራይ ህዝብ ራሱን በራሱ ለማስተዳደር እየታገለ ነው ብለዋል። የትግራይ ህዝብ ለስርቆትና ሌሎች ወንጀሎች መጋለጥ ስለሌለበት ፍትህ ለማንገስ ሲባል የትግራይ ፖሊስ ሰራዊት በአዲስ መልክ ተደራጅቷል ሲሉም ተናግረዋል። የትግራይ ህዝብ በራሳችን ልጆች እየተዘረፍንና እየተገደልን ነው ማለቱ ይታወሳል። ደብረጽዮን ፖሊስ ስለከዳን አጥፍተነዋል ብለው የነበረ ቢሆንም አሁን ህዝቡ ግፉን ወጥቶ መናገር ሲጀምር እንደገና ፖሊስ አስመረቅን እያሉ ነው። ወደ መጨረሻው መረጃችን ስናልፍ ግብጽ ከኢትዮጵያ ጋር ሰላም እንደምትፈልግ አስታወቀችም። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ አገራቸው የአባይ ውሃ ድርሻዋን ለማሳደግ ከኢትዮጵያ ጋር ግጭት ውስጥ መግባት እንደማትፈልግ ገልጸዋል። ፕሬዝዳንት አልሲሲ ይህንን ያሉት በካይሮ በተጀመረ አንድ መድረክ ላይ ነው። በአባይ ውሃ ውስጥ ያለን ድርሻ 55 ቢሊዮን ኪዩቢክ ሜትር ይደርሳል። የህዝቡ ቁጥር 3 እና 4 ሚሊዮን ከነበረበት ጊዜ አንስቶም እስካሁን ድረስ ለውጥ አላመጣም ሲሉ ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ላይ የተፈጠረውን አለመግባባት ለመፍታት የጀመረችውን ሰላማዊ አካሄድ በማስመልከት መናገራቸውን አሻርክ አላውሳት ዘግቧል። የታላቁ ህዳሴ ግድብ በአፍሪካ ግዙፍ የሃይድሮኤሌክትሪክ ኃይል ማመንጫ ግድብ ነው። ካይሮ ግድቡን ለመሙላትና ለመስራት ግብጽ፣ ኢትዮጵያና ሱዳን ህጋዊ አስገዳጅ ስምምነት ላይ እንዲደርሱ ጥያቄዋን ደጋግማ ማቅረቧን ዘገባው ጠቁመዋል። በሚያዝያ 2001 መጀመሪያ ላይ በኪንሻሳ በተካሄደው የሶስቱ ሀገራት የመጨረሻ ዙር ድርድር ምንም መሻሻል ሳይታይበት መጠናቀቁ የሚታወስ ነው። ይህን የውሃ ድርሻ ለመጨመር ከአፍሪካ ወንድሞቻችን ጋር ግጭት ውስጥ አልገባንም ሲሉም ፕሬዚዳንት አልሲሲ ተናግረዋል። ግብጽ በግድቡ ዙሪያ ከኢትዮጵያ ጋር ጦርነት ለመግጠም ምንም ፍላጎት እንደሌላት ደጋግማ ትናገራለች። ካይሮ በግድቡ ላይ ያለውን አለመግባባት ለመፍታት ሰላማዊ የፖለቲካ መንገዶችን በመከተል ድርድሩን ለመቀጠል እንደምትሻም ተናግራለች። በግብጽ ፓርላማ የውጭ ግንኙነት ኮሚቴ አባል የሆኑት ዶክተር ሳማ ሱሌማን ለአሻርክ አላውሳት እንደተናገሩት የውጭ ጉዳይ ሚኒስትር ይፋዊ መግለጫዎች ግብጽ በግድቡ ላይ ዓለም አቀፍ ሕግጋትን በተከተለ መልኩ ስምምነት ላይ ለመድረስ ያላትን ፍላጎት ያሳያል ብለዋል። አበቃን። ሰናይ ጊዜን ተመኘን።